እንዲህ ስንል ግን አጠቃላይ ዞኑ በሙሉ ነፃ ወጥቷል ማለት አይደለም። ሁለት ወረዳዎችና አንድ ግማሽ ወረዳ ገና ነፃ አልወጣም። ያም ህዝብ ገና በረሃብ እየተሰቃየ ነው ያለው፣ ተሰዶ ነው ያለው፣ ተፈናቅሎ ነው ያለው። የዚያ ግማሽ ህዝብ እዚህ ከተማ መጥቶ እንጀራ እየለመነ ያለው፣ መጠለያ አጥቶ በየደጁ ወድቆ ነው ያለው። የሚለብሰው አጥቶ በብርድ እየተሰቃየ ነው ያለው። ምክንያቱም ሰው በረሃብ እንዳይሞት ነው እንጂ እንዲጠግብ አይደለም፣ በህይወት እንዲቆይ ብቻ ያደረግነው ሁኔታ በዚህ ስራ ሰርተናል። እንዳ በሀገር ውስጥም በሀገር ውጭም ላሉ ወገኖቻችን እባካችሁ ድረሱልን፣ ሰው ሳይሞት ከሞተ በኋላ ምንም አይደለም፣ በህይወት ሳለን ነው መተጋገዝ የሚቻለው። የመንግስት ሰራተኞች መርጦ እኛ በረሃብ አለቅን፣ እባካችሁ ብድርም ነገር አመቻቹልን ብለው ለእያንዳንዱ መንግስት ሰራተኛ 1700 ብር ማበደር ችለናል ማለት ነው።
ዘወትር እሻለሁ አምላኬ አንዲት ነገር።
ውድ ተመልካቾቻችን እንደምን ሰነበታችሁ። በንቁ ሚዲያ መርሃ ግብራችን ደግሞ የምናስቃኛችሁ ከአዲስ አበባ 800 ኪሎ ሜትር አቋርጠን ዋግኽምራ ከተማ ነው ያለነው። እዚህ ደግሞ የተገኘንበት አብይ ጉዳይ እንግዲህ በዚህ አካባቢ የሚኖሩ የአብነት ትምህርት ቤቶች በዚያ በችግር ዘመን እንዴት ነበር ሲያሳልፉ የነበረው፣ እኛም ደግሞ የበኩላችንን የአቅማችንን ለዚህ ለአብነት ተማሪዎች የሚሆን በችግሩ ምክንያት ለተጎዱ ወገኖቻችን የሚሆን የአቅማችንን ይዘን ብፁዕ አባታችን አቡነ በርናባስ የዋግኽምራ አህጉረ ስብከት ሊቀ ጳጳስ እንዲባርኩን ጸሎት እንዲያደርጉልን እናንተን ይዘን እዚህ ተገኝተናል። እንደው እስኪ እነርሱ ምን መልስ ይሰጡናል? ከኛ ጋር ስትቆዩ እንግዲህ መልስ የምታገኙ ነው የሚሆነው። እስከ መርሃ ግብራችን ፍጻሜ ከኛ ጋር እንድትሆኑ በእግዚአብሔር ስም እንጋብዛችኋለን።
ዘወትር እሻለሁ አምላኬ አንዲት ነገር።
ውድ ተመልካቾቻችን እንደምን ሰነበታችሁ። እንግዲህ በዛሬው የንቁ መርሃ ግብራችን ደግሞ በአብይ ጉዳይ ብፁዕ አባታችን አቡነ በርናባስ የዋግኽምራና የምዕራብ ካናዳ አህጉረ ስብከት ሊቀ ጳጳስ እንደው እንዴት ነው ያሉት፣ ማህበረ ካህናቱ፣ ማህበረ ምእመናኑ፣ የአብነት ትምህርት ቤቱ እንደው በምን ሁኔታ ላይ ነው የሚገኙት የሚለውን የአቅማችንን ይዘን ከአባታችን ቡራኬ እንግዲህ ለመቀበል እዚህ እሳቸው ጋር ተገኝተናል። እንግዲህ አጠር ያለ ቆይታ ከብፁዕ አባታችን ጋር እናደርጋለን ማለት ነው። እስከ መርሃ ግብራችን ፍጻሜ ከኛ ጋር እንድትቆዩ በእግዚአብሔር ስም እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥ በሀገር ውጭም ያላችሁ ወገኖቻችንን እንኳን ለብርሃነ ልደቱ እንኳን ለብርሃነ ጥምቀቱ በሰላም በሕይወት አደረሳችሁ አደረሰን እያልኩ እንግዲህ የነበረውን የመከራ ጊዜ እንዲያው በተወሰኑ ደቂቃዎች ለመጥቀስ እሞክራለሁ። የዚህ የ5 ወር የመከራ ቆይታ በጣም አስጨናቂና አሳዛኝ ሁኔታዎች ነበሩ። እንደመሸ ይቀራል ብለን እንደ ሰው ሀሳብ ነበር። ነገር ግን እግዚአብሔር አምላካችን ያን ጨለማ ወስዶ ይህንን ብርሃን ያሳየ አምላክ በድጋሚ ስሙ የተመሰገነ ይሁን። እንግዲህ በዚህ 4-5 ወራት ብዙ ችግሮች ነበሩ። ከችግሩ አንዱ ረሃብ ነው፣ ጦርነት ነው፣ ስደት ነው፣ መፈናቀል ነው። እንደዚህም ሁሉ ለሰው አስፈላጊ የሆኑትን መብራትና ውሃ ማጣት፣ እንደዚሁም በስልክ ሰውን ማግኘት አለመቻል፣ እነዚህ ሁሉ ተደራራቢ ችግሮቻችን ነበሩ ማለት ነው። እና እንግዲህ ከችግሮቹ የተወሰኑ ተቀርፈዋል። ይህ ማለት አንደኛ ኔትወርክ በመስራቱ ሰውን ማግኘት ችለናል። ሌላው ደግሞ ይሄ በዚህ ከተማ ላይ አሁን ነጻነት አለ። ሰው መንግስት ገብቶ በመረጋጋት ሁኔታ ነው ያለው። እንዲህ ስንል ግን አጠቃላይ ዞኑ በሙሉ ነፃ ወጥቷል ማለት አይደለም። ሁለት ወረዳዎችና አንድ ግማሽ ወረዳ ገና ነፃ አልወጣም። ያም ህዝብ ገና በረሃብ እየተሰቃየ ነው ያለው፣ ተሰዶ ነው ያለው፣ ተፈናቅሎ ነው ያለው። የዚያ ግማሽ ህዝብ እዚህ ከተማ መጥቶ እንጀራ እየለመነ ያለው፣ መጠለያ አጥቶ በየደጁ ወድቆ ነው ያለው።
የሚለብሰው አጥቶ በብርድ እየተሰቃየ ነው ያለው። ስለዚህ ችግሩ እንዳልኩት ሁሉ ገና እንደ ዞን በዞን ደረጃ አልተቀረፈም። ገና የተራበን ሰው፣ የተቸገረን ሰው፣ የሚበላው አጥቶ የሚያለቅስ ሰውን ማየትም ይህም አንድ ችግር ስለሆነ ስለዚህ ችግሮቻችን እንዳሉ ነው ያሉት። እንግዲህ እዚህ ደረጃ ልንደርስ የቻልነው በመደጋገፍ ነው። ይህ ችግሩ ህወሓት ወደዚህ ከተማ መጥቶ ሰው ሁሉ ግማሹ ህዝብ ወደ ባህር ዳር፣ ወደ እብናት፣ ወደ መሳሰሉ ከተማዎች ሁሉ ተሰዶ ሂዷል። የቀረው ደግሞ ግማሹ ህዝብ ቀርቷል። ታዲያ እዚህ የቀረው ህዝብ በረሃብ በጣም ይቸገር ነበረ። ምናልባት የሚመጣው ቤተክርስቲያን ብቻ ለመሳለም ለመጸለይ ቤተክርስቲያን መጥቶ ጩኸቱን ችግሩን ለእግዚአብሔር ለመንገር ይመጣ ነበር እንጂ ከተማው ላይ እንቅስቃሴ የሚባል ነገር የለም። ሰው የሚባል አይታይም ነበር። ሰው ሲንቀሳቀስ አዎ ምድረ በዳ ነበረ፣ ያስለቅስ ነበረ፣ ያሳዝን ነበረ። እና ይህንን ችግር ግን ሰው ሳይሞት ልናልፍ የቻልነው መጀመሪያ እንዲህ አሰብን፣ ኮሚቴ ማቋቋም አሰብን። ይህንን ችግር ማሳለፍ የሚችል ከህዝቡ ጋር እየተናበበ ከዚህ በኋላ ምንድን ያደረግነው እህል ማሰባሰብ በገጠሩ ማለት ነው። በዚህ ባሉት ቀበሌዎች ላይ ደብዳቤ ጽፈናል። በደብዳቤው መሰረትም እንደ እያንዳንዱ ህብረተሰብ 5 ኪሎም 10 ኪሎም 2 ኪሎም አዎ በመለገስ ወደ 65 ኩንታል ማሰባሰብ ቻልን ማለት ነው። እንደገና እዚህ አሉ የተሻሉ የምንላቸው ሰዎችም ደግሞ እንደዚህ መለመን አሰብንና እዚህ ሻል ያሉ ሰዎች የምንላቸው ወደ 15 ኩንታል ዱቄት ማሰባሰብ ቻልን ማለት ነው። ታዲያ እነዚህን ይህን የተሰባሰበውን ህዝብ ለማን ማገዝ ለማን መርዳት እንዳለብን ከተወያየን በኋላ በጣም ረሀብተኞቹን ሰዎች ለይተው ማምጣት የሚችሉ እንደገና ኮሚቴ መረጥን ማለት ነው። በየቀጠናው በየቀበሌው እነዚህ ሰዎች በየቤታቸው እየገቡ ነበረ። አንደኛ እህል ካላቸው፣ ዱቄት ካላቸው፣ የዕለት የተጋገረ እንጀራ ካላቸው እነዚህ ሰዎች አይመዘግቡም። ነገር ግን የዕለት እንጀራ ከመሶባቸው ምንም የሌላቸው ሰዎች ሟቻቸው ባዶ የሆኑ ሰዎችን መርጠው እንዲያመጡ መመሪያ ሰጠነ። ቤታቸው እየገቡ ሟቻቸውን እያዩ መሶባቸውን እያዩ ከመሶባቸው ምንም የሌላቸው ሰዎችን ውሃ ሙቅ ብቻ ጠጥተው የሚኖሩ ሰዎች ነበሩና እነዚያን ብቻ ለይተው አመጡልን። ካመጡልን ዘንድ ግን ቅድም እንዳልኩት ያን የተሰበሰበውን እህል በቤተሰብ ብዛት ነው። ለምሳሌ 7 እና 8 ቤተሰብ ላለው ሰው 35 ኪሎ፣ 5 እና 6 ቤተሰብ ላለው ሰው 30 ኪሎ፣ 3 እና 4 ቤተሰብ ላለው ሰው 24 ኪሎ፣ 1 እና 2 ለሆነ ሰው ደግሞ 15 ኪሎ። በዚህ ነበረ ማከፋፈል ስራውን የሰራ ነው። ምክንያቱም ሰው በረሃብ እንዳይሞት ነው እንጂ እንዲጠግብ አይደለም፣ በህይወት እንዲቆይ ብቻ ያደረግነው ሁኔታ በዚህ ስራ ሰርተናል። ይህ ብቻ አይደለም። እነዚህ አሁን 35 ኪሎ ለስምንት ቤተሰብ ምንድን ከ2 ሳምንት በላይ የምትሄድ አይደለችም። አሁንም እቺ ስታልቅ ሌላ ድጋፍ ማሰባሰብ ሁኔታ ነበረ ያመቻቸ ነው። ያውን ሲባል ከተወሰኑ ወራት በኋላ እዚህ ሳይዳ የሚባል ቦታ አለ። በእግር የ2 ሰዓት ተኩል እንደዚህ አካባቢ ነው። እዚህ አካባቢ ስልክ መስራቱን ሳረጋግጥ ወደዚያ ቦታ ሄጄ ነበረ። ስልክ መደወል ፈለኩኝ። እንዳ በሀገር ውስጥም በሀገር ውጭም ላሉ ወገኖቻችን እባካችሁ ድረሱልን፣ ሰው ሳይሞት ከሞተ በኋላ ምንም አይደለም፣ በህይወት ሳለን መተጋገዝ የሚቻለው የሚለው ነገር ሀሳብ ይዤ ስልክ መደዋወል ጀመርኩኝና አሁንም ከአሜሪካ አንዲት እህት ፍቅርተ ማርያም ትባላለች። በወንድሟ በአቶ አራጋው አማካይነት 1,200,000 ብር ወደ አካውንታችን ገቢ ያደረገች እህታችን ማለት ነው። ይህን ብር ካገኘን በኋላ አሁን ምን አደረግን? እዚህ ካሉ ነጋዴዎች እህል መሸመት መጋዘን ያሉ ወንድሞች ነበሩና ብሩ ከአካውንታችን ስለገባ አሁን ባንክ አይሰራም። ነገር ግን ባንክ ሲሰራ ይህንን ብር ለእናንተ እንሰጣችኋለን፣ እህሉን ግን በብድር ስጡን የሚለው ነገር አነጋግረን ወደ 400 ኩንታል ስንዴ መሸመት ቻልን ማለት ነው። በዚያቺ ያንንም እህል በቅድሙ አከፋፈል መሰረት እንደዚያው እያከፋፈልን ይህንን ህዝብ እስካሁን ድረስ በህይወት እንዲቆይ ተደርጓል ማለት ነው። አንዱ ስራ ይህ ነው። ሌላው ደግሞ የመንግስት ሰራተኞች ያም እየመጣ፣ ምክንያቱም ቤተክርስቲያኒቱ ሁሉ መከራ እየሰራች ስለነበረ የመንግስት ሰራተኞች መርቶ እኛ በረሃብ አለቅን፣ እባካችሁ ብድርም ነገር አመቻቹልን ብለው ጠይቀው ነበር። ለእነዚያም ደግሞ አሁንም እንደ አንዳንድ ባለጸጎች የምንላቸው ሰዎች እነሱን ጠርተናቸው ከነሱ ቤተክርስቲያኖች ተበድራ ማለት ነው። እኛ ኃላፊነት ወስደን 2,047,000 ብር ተበደረን ለእያንዳንዱ መንግስት ሰራተኛ 1700 ብር ማበደር ችለናል ማለት ነው። እና በዚህ ሁኔታ ነበረ ይህንን የክፉ ጊዜ ቆይታ ያሳለፍነው ማለት ነው። ምናልባት ብዙ ያልደረስናቸው አሉ። ምክንያቱም ከዚህ ከተማ ውጭ መውጣት አንችልም እንጂ በ information ደረጃ ብዙ ሰው በዚህ በጋዝጊብላም በዚህም ታች በረሃብ የሞተ ሰው እንዳለ መረጃው በ information ደረጃ ይደርሰኛል። ነገር ግን ቁጥሩ ስንት እንደሆነ መቼ እንደሆነ ግን የግድ በቂ የሆነ መረጃ ማሰባሰብ ስላለብኝ ነው እንጂ በዚህ ማስተላለፍ ያልቻልኩት። በዚህ ሁኔታ ነበረ ይሄንን ጊዜ ያሳለፍነው።
እንደው ብፁዕ አባታችን ያንን የመከራ ዘመን አሳልፎ እንዲህ እንድንገናኝ እግዚአብሔር ስለፈቀደ በእውነት እግዚአብሔር ስም የተመሰገነ ይሁን። ውድ ተመልካቾቻችን፣ እንደኛ አይነት አባት በእውነት ወንጌልን በሕይወት የኖሩ አባት፣ ለመንጎቻቸው በቃ መልካም እረኛ፣ እስከ ሞት ድረስ ራሳቸውን አሳልፈው የሰጡ አባት ናቸውና ለእንደነዚህ አይነት አባቶቻችን ጸሎት ልናደርግ ያስፈልጋል። አባቶቻችን ያቆይልን። እንደ ብፁዕ አባታችን አሁንስ ማህበረ ካህናቱ፣ እንደ ማህበረ ምእመናኑ፣ እንደ የአብነት ተማሪዎች በምን ህይወት ላይ ነው ያሉት? እንዴት ነው እንደ ሀገሪቱ ውስጥ ያለችበትን ነገር እስቲ እንደው ትንሽ ነገር እንስማ።
በተለይ ሁለት ወረዳዎችና አምስት ቀበሌ ህዝብ ቅድም ጠቅሼዋለሁ። ግማሹ ህዝብ እዚህ መጥቶ በረሃብ እየተንገላታ ነው ያለው። መጠለያ የለውም፣ የሚለብሰው የለውም እና የህዝብ ገና ድጋፍ ጠያቂ ነው። ምናልባት ትላንት መታችሁ ቢሆን ብዙ ህዝብ ነበር እዚህ አካባቢ የነበረው ብዙ ህዝብ ነበር። አሁንም የተወሰነ ሰው አይታችሁ ይሆናል። እና ይህ ሁሉ ምንድነው እኛ ደግፈን በረሃብ ልንሞትም ድረሱልን የሚል ነበር ጥያቄ ይዞ እየመጣ ያለ ሰው። እንግዲህ በእውነት ከዚህ 30 ከዚህ በታች ማለት ነው ከ30 ኪሎ ሜትር በኋላ ያለው የህወሓት ሰራዊት ነው ያለው። መንቀሳቀስ አይቻልም። እንዳው ከዚህ ከሁለት ሳምንት ወዲህ ነው እንጂ ከዚያ በፊት በጣም እዚህ ሁሉ ድምፁ ከባድ ነበረ። ራሳችንን የጦር ድምጽ ከባድ ነበረ፣ መሬቱም ይፈነቅል ነበረ ድምፁና አሁን በዚህ ሁለት ሳምንት ጋፕ ስላለ ነው። ለዚህም ነው ብዙ ደጋፊ መደገፍ የሚችሉ ወገኖቻችን ጭምር ከመንገድ ነው እየተመለሱ ያሉት። እንዲያው እናንተ እግዚአብሔር አጽንቷችሁ መጣችሁ እንጂ ለምሳሌ ያህል ከትላንት ወዲያ ማለት ነው አንድ ማህበር እዚህ ሊመጣ ነበረ መኪናው ውል የወሰደው፣ ነገር ግን ላሊበላ ከደረሰ በኋላ ከዚያ ቦታ መሄድ አልችልም፣ ጦርነቱ ገና አለ ብሎ ላሊበላ ነበረ ጥሎ የሄደው ማለት ነው። ከዚያ በኋላ እኛ እንደገና ብዙ ያልተፈለገ ወጪ አድርገን ነው ወደ 300 ኩንታል እህል ያመጣ ነው። ሌላው ደግሞ እንደዚህ ወልዲያም ደግሞ እንደዚሁ ከአዲስ አበባ ተነስቶ እዚህ ይመጣ ነበረ። ነገር ግን ወልዲያ ሲደርስ ተመልሶ ሄደ ማለት ነው። እና ስለዚህ አሁንም ቢሆን አካባቢው አንደኛ ድጋፍ እንኳን ማድረግ የሚችል ሰው መምጣት እየተቻለ አይደለም። ምክንያት ባለው የስጋት ቀጠና በመሆኑ ማለት ነው። ወረዳዎቹ ገና ነፃ ስላልወጡ፣ ቀበሌዎቹ ነፃ ስላልወጡ በቅርብ እንኳን መጥቶ ማገዝ ብዙ እያገኘን አይደለንም። ስለዚህ የሁለት ወረዳ ግማሹ ህዝብ እዚያ ነው ያለው፣ ግማሹ እዚህ ሆኖ በረሃብ ነው ያለው። እንዲያውም ትላንት ማክሰኞ መጥተው ነበረ ካህናትና አንድ ሰበካ ጉባኤ መጥተው በጣም አሳዛኝ ነገር ነበር የተናገሩኝ። ምክንያቱም ያሉበትን ሁኔታ ኔትወርክም ስለሌለ በምን ሊሞቱ ሊድኑ ብዙ መረጃው አይኖረንም፣ የሚታወቅ ነገር የለም። እና ነገር ግን ማክሰኞ መጥተው ማለት ነው የነገሩኝ ሰዎች አብዛኛው ህዝብ በዋሻ ነው ያለው፣ ዋሻ ውስጥ ገብቷል። ምክንያቱም በጦር መካከል ነው ያለው፣ በዚህና በህወሓት መካከል ስላለ ጦርነቱ ሲጀመር ያው የሚሞተው ህዝብ ስለሆነ ከዚያ ተነስተን ግማሹ ህዝብ ዋሻ ውስጥ ነው ያለው። ዋሻ ደግሞ ምን ይገኛል? ጥሬ እየቆረጠመ ጥሬው ካለቀ ግን ከባድ ነው። በዚህ ሁኔታ እንዳለ ሰዎች በአካል መጥተው ነግረውኛል። ሌላው ደግሞ ሳራ ቅድስት ማርያም ትባላለች ቤተክርስቲያኗ። ታቦቷ አንደኛ ቆርቆሮ ጥቅም ውጭ ሆኗል በጦርነቱ፣ አጠቃላይ ግንቡ ጥቅም ውጭ ስለሆነ ታቦቷን ሌላ ቦታ እንድንደርብ ይፈቀድልን ብለው ነበረ ጥያቄ ይዘው የመጡት። እኔም አይ እንግዲህ ታቦቷ ቆርቆሮ ጥቅም ውጭ ከሆነ ታቦቷ ተነስታ ሌላ ቦታ መደረብ አለባት የሚለውን ውሳኔ ሰጥቻቸው ይህንን ጥያቄ ይዘው መጥተው፣ ነገር ግን ህዝቡ ደግሞ በምን ሁኔታ እንዳለም በሚገባ ይህን ነግረውኛል ማለት ነው።
እንደው ብፁዕ አባታችን ያው መርዳት የሚፈልግ ሰው በአካል መምጣት ባይችል እንዴት ነው እናንተን ማገዝ የሚችለው? እንዴት ነው ማግኘት የሚችለው? እንደው ስልክ ወይንም ደግሞ አካውንት ይኖራችሁ ይሆን?
አዎ፣ እንግዲህ ቅድም እንዳልኩት እንኳን ከተማ ያለ ይቅርና በዚህ በቅርብ ያለ ሰው ወደዚህ መጥቶ እህል ጭኖ እንደናንተ አሁን እናንተ ወደ 50 ኩንታል፣ 25 ብርድ ልብስ፣ 25 ፍርናሽ ይህን የመሰለውን ድጋፍ ሁሉ ይዛችሁ መጥታችሁልናል። ነገር ግን እናንተ በቁርጠኝነት መጣችሁ እንጂ ማገዝ የሚችል ሰው እንኳን በዚህ ሁኔታ ማገዝ አይቻልም፣ የማይቻልበት ሁኔታ አለ። ያ ምንድነው? የመንገዱ ስጋት ነው። ትላንትም መጥተው ነበር እንግዶች፣ ነገር ግን በወታደር ታጅበው ነበር የመጡት። እዚህ ዓለም ባንክ የሚሰሩ ከአዲስ አበባ ነበር ድጋፍ ይዘው የመጡ፣ ነገር ግን ከ15 በላይ ወታደሮች ታጅበው ነው የመጡትና ስለዚህ አሁን ማገዝ የምትችሉ ወገኖቻችን ችግራችን ግልጽ ነው። እንግዲህ በእውነት ብዙ ማብራሪያ የሚያስፈልገው አይደለም። ፀሐይ የሞቀው ዓለም የሞቀው ነው። በተለይም ይህ አካባቢ ችግሩ ጦርነቱ ብቻ አይደለም። ከዚያ በፊት ድርቅ አለ። ከድርቁ ጋራ ጦርነቱ ሲጨምር ችግሩን በጣም ያጎላዋል፣ ችግሩን በጣም ያሰፋዋል። እንዲያው የእግዚአብሔር ቸርነት ሆኖ እንጂ እንዲያው ሰው በሕይወት እንደዚህ እንገናኛለን የሚልም ብዙም አልነበረኝም። ግን እግዚአብሔር ቸር ስለሆነ የተቋረጠውን ሕይወት መቀጠል የሚችል አምላክ ስለሆነ ነው እንጂ እንደ ሰው ሰውኛ ከባድ ነው። ቅድም እንዳልኳችሁ ሶስት ወረዳዎች ድርቅ ናቸው። ምንም ምርት የሚባል አላገኙም። አንደኛ በሚያርሱበት ሰዓት ጦርነቱ ተከስቷል። ታረሰ የሚባለውም በዝናብ እጥረት በእንዲህ ሁኔታ ያለ ነገር ነውና ስለዚህ በእውነት ከዚህ የበለጠ ክፉ ቀን፣ ከዚህ የበለጠ መተጋገዝ ጊዜ፣ ከዚህ የበለጠ የመተሳሰብ ጊዜም ሊኖር ስለማይችል አሁን አካውንት ቁጥር እነግራችኋለሁ። በዋግ ኽምራ ሀገረ ስብከት ለተጎዱ ወገኖች የገቢ ማሰባሰቢያ የሚል ቁጥር ራሱን የቻለ አካውንት አውጥተናል ማለት ነው። ይህም ቁጥሩ 104493333717፣ ስልክ ቁጥር 0910 82 50 87። በዚህ ደውላችሁ ማግኘት ትችሉናላችሁ። ማገዝ የምትፈልጉ ይህንን ችግር፣ ይህንን ክፉ ጊዜ፣ ይህንን መከራ እኛም እናግዛለን የምትሉ በሀገር ውስጥ በተለይም በውጭ ሀገር ያላችሁ ወገኖቻችን ሁሉ በዚህ አካውንትና በዚህ ቁጥር ደውላችሁ መርዳት የምትችሉ መሆናችሁን በእግዚአብሔር ስም ማሳሰብ እወዳለሁ። ይሄ የነገርኳችሁ አካውንት ቁጥር ለዚህ ብቻ የሚሆን ነው። ለተጎዱ ወገኖች፣ በረሃብ ላሉት፣ ልብስ ለሌላቸው ልብስ እንዲገዛላቸው፣ ቀለብ ለሌላቸው ቀለብ እንዲገዛላቸው፣ ቤታቸው ለፈረሰባቸው ቤት እንዲሰራላቸው፣ እንደዚሁም ሁሉ ወገኖቻቸው ለሞቱባቸው፣ ለምሳሌ ያህል ባለፈው እንግዲህ ችግሩ አሁን የተጀመረ አይደለም። የአሁኑ ዳታ ባይኖረንም በ2013 መጋቢት 9 ላይ እዚህ አንድ ጻግብጂ በምንለው ወረዳ 80 ሰው ሞቷል ማለት ነው። በሁለተኛ ደረጃ አበርገሌ በምንለው ወረዳ 62 ሰው። ስለዚህ እነዚያ ሁሉ ልጆቻቸው ቤተሰቦቻቸው በረሃብ ነው ያሉት። አባት ከሌለ እናት ከሌለ ልጆች እንዴት ያድጋሉና ለራሱ ምንም ሚላስ የሚቀመስ የሌለው ሕዝብ ቤተክርስቲያን መስራት አይችልምና ለዚህ የሚውል ስለሆነ ይህንን ድምጽ የምትሰሙ ሁሉ በዚህ አካውንት ብቻ አሁን ባልኩት አካውንት እንድትረዱልን የሚል ማሳሰቢያ ያለኝ።
እግዚአብሔር ጠብቅልኝ።
እንደው ብፁዕ አባታችን እኛም ይህንን የሀገሪቱን ጉዳይ በተለይ ደግሞ እዚህ ቦታ ያለውን ችግር ተመልክተን እንደ የአቅማችንን ብዙ ሳይሆን ለአብነት ተማሪዎች የሚሆን እንደው ለካህናቶች የሚሆን፣ ለምን ቤተክርስቲያን ተቃጥሏል እየሰማን ነው። ካህናት አባቶች ተፈናቅለዋል፣ ወንድሞች እህቶች፣ እናቶቻችን በረሃብ ሞተዋልና እሱን ስንሰማ እንደው የአቅማችንን ይዘን መተናልና ይሄ እንደ መጀመሪያ ነው እንደ መጨረሻ አይደለም። እንደው እርስዎትም ምን ላይ እንዳሉ ለመጠየቅ ከእርስዎም ቡራኬ ለመቀበል ነው የመጣ ነውና እንደው ይህንን ያገዙ ወንድሞቻችን እህቶቻችንን እንዲሁም ደግሞ ንቁ ሚዲያን እንደው እንዲያመሰግኑልኝ እድል ልስጥ።
አዎ እንግዲህ ንቁ ሚዲያ በእውነት ስሙም ጥሩ ነው። እንግዲህ መንቃት በዚህ ጊዜ ያልነቃ ሰው መቼም አይነቃም። በዚህ በመከራ ጊዜ፣ በዚህ በስቃይ ጊዜ ነቅቶ ወገኑን ገንዘብ ብቻ ላይሆን ይችላል፣ በጸሎት በሀሳብ ያልነቃ ያልረዳ ሕዝብ በእውነት ከባድ ነው። እኔ እንግዲህ ብዙ ማለት አልፈልግምና ስለዚህ በዚህን ጊዜ መንቃት ግድ ይላል። በዚህን ጊዜ ይሄንን ክፉ ቀን ለመሻገር ጥሩ ነው። እንዲያውም መርከብ ነውና መርከብ ደግሞ ያሻግራልና እናንተ ብቻ ሳይሆን ሌላውንም አዎ ማሻገር ይሄ ራሱ ማስተዋወቅ እኮ ሰውን መልካም ስራ እንዲሰራ ማድረግ ከዚህ የበለጠ ስራ የለም። ብቻህን ከመጽደቅ ሌላውንም ማጸደቅ ነው እና ስለዚህ ይህ ሚዲያ በእውነት የጸሎት የንስሐ ሚዲያ ነው። ጸሎትንም የሚሰብክ ነው። እንደዚህ ችግሮችን እንደዚህ ሁሉ ለይቶ አውጥቶ ከህዝብ ጆሮ ማድረስ ይህ ትልቅ ስራ ነውና ይህንን ሚዲያ በጣም ከዚህ የበለጠ ስራ እንዲሰራ እግዚአብሔር ያግዛችሁ። በእውነት በዚህ ጊዜ ቅድም ብያለሁ፣ ከመንገድ የቀሩ ብዙዎች ናቸው። እናንተ ግን እንግዲህ ሳትፈሩም እግዚአብሔርን ብቻ በማመን ይሄ እንዳ ቦታውን አይተን እንዳው የነበረው ሁኔታም እንዲያው በአካልም ተረድተን ብላችሁ ደግሞ የተቻላችሁትንም ይዛችሁ ቅድም ቁጥሩን ጠቅሼዋለሁና ይህንን ይዛችሁ በመምጣታችሁ በእውነት የአብነት ተማሪዎቹ ቅድም እንዳልኳችሁ ያው ለምኖ ነው የሚበሉት። ደግሞ ሰው ከራሱ ከሌለ ለሚለምን ሰው መስጠት ይከብደዋልና የአብነት ተማሪዎቹ ገዳማቱ ብዙ ወደ 20 ገዳማት አሉን። አብነት ትምህርት ቤቶች ወደ 80 በላይ ናቸው መምህራን የሚያስተምሩ። ያ ሁሉ እንግዲህ ችግር ነው ያለ። መቼም ችግሩን በዚች ደቂቃ መናገር አይቻልም፣ ያውላልም ያሳድራልምና ነገር ግን የተወሰኑትን እንደመነሻ ስላልኩኝ ከዚያ ተነስታችሁ እናንተ ለአብነት መምህራን ለአብነት ተማሪዎች የሚሆነውን እንዲያው እንደመነሻ ነው። ቅድም እንዳልኳችሁ ጅምሩ ጥሩ ነው። ለተቸገረ ሰው ይሄን ብዙ ነውና ይዛችሁ ስለመጣችሁልን በጣም እናመሰግናለን። ማህበሩን የሚዲያውን እግዚአብሔር ይጠብቅልን። በዚህ ሚዲያ የምትሰሩ ወንድሞቻችን ሁሉ እግዚአብሔር ጤናችሁን እድሜያችሁን ይስጥልን። በእውነት ደስ ይላል። ቅድም ብያለሁ፣ እናንተ ሌላውንም ማንቃት እንድትችሉ ነው የኔም ጸሎቴ። ሌላውንም እንዲያው ከህዝብ ጆሮ እንድታደርሱ ነው። ዛሬ በዚህን ጊዜ እንዲያው ይህን እየሰማ ዝም የሚል ህዝብም አለ ብዬ ስለማላምን በእውነት ማህበሩን እናመሰግናለን። ድጋፉም ደርሶናል። ይህንን ደግሞ ለደቀ መዛሙርቱ ለአብነት መምህራኑ እናከፋፍላለን። እናንተም ባላችሁበት ይህንን እንድናደርጋለን። እግዚአብሔር በእውነት ከዚህ በኋላ ያለውን መከራ ያስወግድልን። ኢትዮጵያን ሀገራችን ኢትዮጵያን እግዚአብሔር በቸርነቱ ይጠብቅልን። የሰጡትን ሁሉ እግዚአብሔር አምልቶ አብዝቶ ይስጣቸው። እግዚአብሔር በረከቱን ያድልልን።
ብፁዕ አባታችን ምናልባት እንደው ስንሰጥ ይጎልብናል ለሚሉ እንደው መጽሐፍ ምን ይላል? እውነት ሲሰጥ ይጎልብን ይሆን እንዴ? እስቲ እንደው ምን ይላሉ እርስዎ እዚህ ላይ?
ሲሰጥ ይጎልብናል የሚል ሀሳብ ያለው ሰው ሊኖር ይችላል። ግን ሲሰጥ ይጨምራል እንጂ ጎዶሎ የለውም። ሰው በሰጠው ልክ ይጨመርለታል፣ ካልሰጠ ግን ያለው ይቀንስለታል። አንድ ዮሐንስ ማሪ የሚባል አለ እዚያ ወንጌል ላይ አንድ ባለጸጋ ነበረ። በየዕለቱ ጎተራውን ማለት ነው እየከፈተ እንዲያው በዚህ በኢትዮጵያ ገጠሩ አካባቢ ጎተራ የሚባል ነገር አለ፣ እህል የሚቀመጥበትና ድሆች ራበን ሲሉ ያን ጎተራውን እየከፈተ ይሰጥ ነበረ። እስከ መጨረሻው ድረስ ይሰጣል። ማታ እንደዚህ ካደረገ በበነጋው ግን ያን ጎተራ ከፍቶ ሳይ ሞልቶ ይገኝለት ነበረ።
አሁንም ይሰጣል፣ አሁንም ይሞላል ጎተራ ማለት ነው። እና ስለዚህ በሰጠን ልክ ይጨመራል። ስንሳሳ ደግሞ እግዚአብሔር ያጎልብናል። እና ስለዚህ መስጠት ማለት ማብዛት፣ ማበርከት፣ ማቆየት ነው። መሳሳት ግን መቀነስ ነው። አንደኛ የምንሰጠው የሚሰጠው ሰው ለማን እንደሚሰጥ መለየትም አለበት። እየተጠራጠረ የሚሰጥ ከሆነ ይህም አያጸድቅም። አንደኛ የሚሰጠው ለእግዚአብሔር ነው። እግዚአብሔር በራሱ ቃል በማቴዎስ ወንጌል ምዕራፍ 5 ዘገበርክሙ ለአሐዱ እምእሉ ለአንዱ ለተቸገረው ለድሃው ያደረጋችሁለት ለእኔ ማድረጋችሁ ነው ይላል። አንዱን ድሃ ማልበስ እግዚአብሔር ማልበስ፣ የተራበውን ማብላት እግዚአብሔር ማብላት መሆኑን ማወቅ አለብን። ያለዚያ እንዲያው ዝም ብለን ከሆነ ምንም ላይሆን ይችላል። እና ስለዚህ የምናደርገው ለእግዚአብሔር ነው፣ ለራሳችንን ነው። ሰው የሚሰጠው ለጊዜው ለሰው ይመስላል እንጂ ለራሱ ነው እያደረገ ያለው። ለራሱ የሚጠቀምበትን በረከት የሚያገኝበትን የእግዚአብሔር መንግስትን የሚወርስበትን እየሰራ ማለቱንም የግድ ግንዛቤ ሊኖረው ይገባል። ግንዛቤው ሊኖረው ይገባል። እና ስለዚህ መስጠት ማበርከት ነው። መስጠት ማለት የበለጠ ከሀብት ላይ ሀብት እየጨመረ በስጋዊውም በመንፈሳዊውም ይህንን ስራ እየሰራ ማለቱም ሰው ግንዛቤ እንዲኖረው ሊኖረው ይገባል ማለት እፈልጋለሁ። በተለይ ማህበረ ካህናቱ፣ ገዳማቱ፣ የአብነት ተማሪዎቹ እንዲያው መንግስት እንኳን እርዳታ ብሎ ሲያመጣ እነዚህ ብዙም የተገለሉ ናቸው። በተለይ ገዳማቱ፣ የአብነት ተማሪዎቹ እና ስለዚህ በአብነት ተማሪዎች ላይ ትኩረት ማድረግ ብንችል፣ ምክንያቱም ይሄ አሁን በላኩት ቁጥር ላይ የምናገኘው ገንዘብ ሁሉ ለሁሉ የምናደርግ ለተራበው ለአብነት ተማሪዎችም፣ ለተቸገሩ ገዳማትም፣ ለፈረሰ ቤተ ክርስቲያንም፣ ለተፈናቀለ ሕዝብ ነው። ሁሉንም የሚያካትት ስለሆነ እዚያ ላይ ማካተት እንችላለን እንጂ ማህበረ ካህናቱም ከሐምሌ ጀምሮ እስካሁን ድረስ ደሞዝ የላቸውም። በነፃ ነው የሚያገለግሉት። የወረዳ ቤተ ክህነትም ሆነ እንደዚህ በአጥቢያ ያሉት ካህናት ደሞዝ የሚባል ነገር የላቸውም። ከድሮም የሚከፈላቸው በጣም ጥቂት ነበረ። አገሩ ምንም ገቢ የሌለው ሀገረ ስብከቱ በጣም ለመምህራን የሚከፈለው ያ እንግዲህ በከተማ እንዲያው እቃ ቤትም አይከፈላትም ከ3 ከ4 ሺህ በላይ ነው። እና ከፍተኛ ደሞዝ የሚባለው በዚህ ሀገረ ስብከት መጠየቅ ትችላላችሁ። ራሳቸውንም ቢሆን 1500 ነው። ከዚያ ግን ዝቅተኛው እስከ 800 ድረስ ነውና ስለዚህ ያችን እንኳን ማግኘት አልተቻለም። ምክንያቱም 5 ወር በሙሉ ህዝብ የለም፣ ያለውም ህዝብ በረሃብ ስለሆነ ስለዚህ ይህ ሁሉ ችግር ስላለ ቅድም እንዳልኩት እንዲያው ይሄንን የሚሰማ ህዝብ ሁሉ ድጋፉን ካደረገ ለመምህራን ደሞዝ መክፈል እንችላለን። ለሁሉም ማሳተፍ ስለሚቻል እንዲያው ድጋፋችሁ ይቀጥል የሚል ሀሳብ ነው ያለኝ። እግዚአብሔር ይባርከን። እግዚአብሔር ኢትዮጵያ ሀገራችንን ይባርከን። ይህን መከራም ያስወግድልን። የሰላም ባለቤት ሰላሙን ይዘዝልን። የምህረት ባለቤት ምህረቱን ለኢትዮጵያ ለዓለም ይዘዝልን። የእግዚአብሔር ቸርነት የእመቤታችን በረከት ረድኤት የቅዱሳን አባቶቻችን ጸሎታቸው ረድኤታቸው አይለየን። ወስብሐት ለእግዚአብሔር። ይቆየን።
ውድ ተመልካቾቻችን እንግዲህ ከብፁዕ አቡነ በርናባስ የዋግኽምራና የምዕራብ ካናዳ ሊቀ ጳጳስ ጋር ያደረግነው ትንሽ ቆይታ የተመለከታችሁትን ይመስል ነበር። እንግዲህ የእሳቸውን የቤተ ክርስቲያንን ድምፅ ሰምታችሁ አካውንት ብፁዕ አባታችን አስቀምጠዋል፣ ስልክም አስቀምጠዋል። እንግዲህ በዚህ ሰዓት ቤተ ክርስቲያንን ልንደግፍ፣ ከቤተ ክርስቲያን ጎን ልንቆም፣ ከካህናቱ ከማህበረ ምዕመናኑ እንዲሁም ከአብነት ተማሪዎች ጋር ልንቆም ያስፈልጋልና ይህንን የቤተ ክርስቲያንን ድምፅ የብፁዕ አባታችንን የእውነተኛ አባታዊ ምክርን የሰማችሁ ሁላችሁ እንግዲህ አንደኛ መርሃ ግብሩን share በማድረግ ሁሉም ሰው ይህንን ችግር እንዲያግዝ እንድታደርጉ፣ በሌላ መልኩ ደግሞ ቤተ ክርስቲያን ፈርሰዋል፣ ማህበረ ካህናት እንግዲህ ተፈናቅለዋል፣ ህዝበ ክርስቲያን በሙሉ እየተራበ ነው ያለውና በዚህ ሰዓት እንደው ጆሮ ዳባ ልበስ ሳንል ለቤተ ክርስቲያን እንድንቆም የቤተ ክርስቲያንን ጥሪ እንግዲህ እንድትሰሙ በእግዚአብሔር ስም እኔም አሳስባለሁ። መርሃ ግብራችን የተከታተላችሁትን ይመስል ነበር። በሌላ መርሃ ግብር በሌላ ቦታ እንድንገናኝ እግዚአብሔር አምላካችን ይፍቀድልን፣ መንገዳችንን ሰላም እንዲያደርግልን ብፁዕ አባታችንንም እንግዲህ በጸሎት እንድታሰቡ በእግዚአብሔር ስም እያዘዝኩኝ መርሃ ግብሬን እዚህ ላይ አጠናቅቃለሁ ማለት ነው። ንቁ ሚዲያ ላይ ነበራችሁ። የሰላም አምላክ ለሁላችንም ሰላምን ይስጠን። ብፁዕ አባታችን እንግዲህ በድጋሚ በረከቶ ይደርብኝ፣ ይፍቱኝ።
ይህ ንቁ የጸሎትና የንስሐ መርከብ ነው።
ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።